ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የኢስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ለየት ያለ መልእክትን ይዤላችሁ ብቅ ብያለሁ። ይሄ መልእክት ምንድን ነው? አብዛኛዎቻችሁ ለምትጠይቁኝ ጥያቄ መልስ ይሆናል ብዬ ያዘጋጀሁት መልእክት ነው። አብዛኛዎቻችሁ ጥያቄዎችን ትጠይቁኛላችሁ። ጥያቄው ምንድን ነው? ቁርአን አልገባን አለ። ቁርአንን ከማን መቅራት አለብን? ሌላው ደግሞ ቁርአን ሒፍዝ እየከበደን ነው ያለው። ቁርአንን ለመቅራት አስፈላጊ የሆኑ ነገሮች ብዬ 10 ነገሮችን አዘጋጅቼላችሁ መጥቻለሁ። እነዚህ 10 ነገሮች እናንተ ከሰራችሁባቸውና እነዚህ 10 ነገሮችን ከተከተላችሁ ቁርአን ምንም የማይገራበት ምክንያት የለም። ቁርአን አይከብድም። ስለዚህ ከ10ሩ የመጀመሪያው ምንድን ነው? ቁርአን ማለት የአላህ ስብሐነሁ ወተዓላ ቃል መሆኑን ማወቅ ነው። ማመን አለብን። ቁርአን የአላህ ስብሐነሁ ወተዓላ ቃል መሆኑን ልናምን ይገባል። ቁርአን የአላህ ስብሐነሁ ወተዓላ ቃል መሆኑን ካመን ቁርአንን ለመቅራት መነሳሳት ይኖራል። ቁርአን ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ ይላል አላህ ስብሐነሁ ወተዓላ። ከአላህ ስብሐነሁ ወተዓላ ውጪ ቢሆን ኖሮ ይሄ ቁርአን ብዙ ግጭትን፣ እርስ በራሱ ሲገጫጭ፣ እርስ በራሱ አንዱ ሌላውን ሲያራክስ፣ ሌላኛው አያ ሌላኛውን አያ ሲያራክሰውና የበላይ ሊሆን ሲሞክር ታዩት ነበረ። ነገር ግን ቁርአን በሚገርም ሁኔታ የተጠናቀረ የአላህ ስብሐነሁ ወተዓላ ቃል ነው። የአላህ ስብሐነሁ ወተዓላ ቃል መሆኑን ከተረዳን ለሌላ ነገሮች፣ ለሌላ ትምህርቶች ምን ያክል ቦታ እንደምንሰጥ አውቀን ለአላህ ስብሐነሁ ወተዓላ ቃል ሲሆን ደግሞ ምን ያክል ቦታ መስጠት እንዳለብን እንረዳለን ማለት ነው። ቁርአን ማለት የአላህ ስብሐነሁ ወተዓላ፣ አላህ ማለት ደግሞ ዓለማትን ሙሉ የፈጠረ፣ እኛን የፈጠረ፣ በሱ ትእዛዝ ስር እንድናደር ያዘዘን የሆነ የአላህ ስብሐነሁ ወተዓላ የሀያሉ ጌታ ቃል ነው። ይህን ቃል ምን ያክል ቦታ መስጠት እንዳለብን መረዳት ይኖርብናል ማለት ነው። ይህንን ካመንበት ወደ ሁለተኛው እንሄዳለን። ሁለተኛው ደግሞ ምንድን ነው? ለምን እንደምንቀረው ማወቅ ይኖርብናል። ቁርአንን አላህ ስብሐነሁ ወተዓላ ለእኛ ሲሰጠን፣ እኛ እንድንቀረው ሲያዘን ለምን እንደምንቀረው እኛ ደግሞ ማወቅ ይኖርብናል። ይሄ ማለት ምንድን ነው? ዑመር ብኑ አልኸጣብ ረዲየላሁ አንሁ የተናገረው ሐዲስ አለ። ኢነመል አዕማሉ ቢንያት፣ ስራዎች ሁሉ በንያ ነው የሚያዙት። አንተ ባይገባህ፣ አንቺ ባይገባሽ ቁርአን ትግል ባደረጋችሁ ቁጥር ንያችሁን አላህ ስብሐነሁ ወተዓላ ያየዋል። ንያችንን፣ ሐሳባችንን፣ ለምን ቁርአን እንደምንቀራ ሐሳባችንን አላህ ስብሐነሁ ወተዓላ ስለሚያይ በሐሳባችን ነው የሚመዘነው ስራችን ማለት ነው። ስለዚህ ቁርአንን በምንቀራ ሰዓት ሐሳባችን ምን እንደሆነ ራሳችን ልንረዳ ይገባል ማለት ነው። ንያችንን ማስተካከል ይኖርብናል። ሁለተኛው ይሄ ነው። ሶስተኛው ደግሞ ምንድነው? ጓደኛ መምረጥ ይኖርብናል። ቁርአንን ስንቀራ ጓደኞችን በመጀመሪያ መምረጥ ይኖርብናል። ብቻችንን ከምንሰራው የተሻለ ጓደኛ ጋር የምንሰራው ስራ ፈጣንና ጠቃሚ ይሆናል። ስኬታማ እንሆናለን። ጓደኛ ጋር፣ ሰው ጋር አብረን ስንሰራው ስራን ስኬታማ እንሆናለን። ለዚህም ደግሞ ቁርአንን በምንቀራ ሰዓት ጓደኞችን መምረጥ፣ አካባቢያችን ላይ ካሉት ጓደኞች ቁርአን ላይ ያለ ትኩረት የሚሰጥ ሰው፣ ለቁርአን ቦታ ያለውን ሰው፣ ቁርአን ሲቀራ ጎበዝ የሆነን ሰው አብረነው ልንጠጋ ይገባል። ቁርአን ዒልም ያለውን ሰው የተጠጋህ ከሆንክ ዒልም ትቀስማለህ፣ ዒልምን ትወስዳለህ ከሱ። ዒልም ያለው ሰው፣ ዒልም የሌለው ጃሂልና ምንም ለዒልም ቦታ የማይሰጥ ደንታ የሌለውን ሰው የምትጠጋ ከሆነ ደግሞ አንተም እንደሱ ትሆናለህ። ምንድነው የሚባለው በሀገራችን ተረት? አህያ ጋር የዋለች ጊደር ምን ተምራ መጣች ይባላል። እና እንደዛ መሆን የለብንም ነው። አልቀሪኑ ቢልቀሪን የቅተዲ፣ ጓደኛ ጓደኛውን ይመስላል፣ ጓደኛውን ይከተላል። አንተ ጓደኛ ብለህ ከያዝከው እሱ የሚሰራውን ስራ መስራትህ ጥርጥር የለውም። እና ቁርአንን የሚወዱ አህሉል ቁርአን፣ የቁርአን አህል፣ ለቁርአን ቦታ የሚሰጡ የሆኑ ጓደኞችን ልንመርጥ ይገባል ነው ሶስተኛው። አራተኛው ደግሞ ዱዓ ማድረግ ይኖርብናል። አላህ ስብሐነሁ ወተዓላ ይቀበለናል ዱዓችንን። እኛ ከልባችን ቁርአን አልገባም ብሎ ከሆነ ወደ አላህ ወድቀን ዱዓ ካደረግን፣ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። አላህ ስብሐነሁ ወተዓላ ምን ይላል? ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዎች ስለኔ ከጠየቁ ፈኢኒ ቀሪብ፣ እኔ ቅርብ መሆኔ ንገራቸው። ሱብሓነላህ፣ አላህ ስብሐነሁ ወተዓላ ከማንም በላይ ቅርብ ነው። ከማንም በላይ፣ ከሁሉም ጓደኞች በላይ በጣም የቀረበ የሆነ ቅርብ የሆነ አምላክ ነው አላህ ስብሐነሁ ወተዓላ። ንግግራችንን ሁሉ፣ ችግራችንን ሁሉ ብናወያየው መፍትሄ የምናገኘው ከአላህ ስብሐነሁ ወተዓላ ነው። ችግራችንን ይረዳናል። ከልባችን ተቸግረን መሆኑን አሳይተን ወደ አላህ ስብሐነሁ ወተዓላ ከዞርን አላህ ስብሐነሁ ወተዓላ ቁርአን እንዲገባን ያደርገናል። ኡጂቡ ዳዕወተ ዳዕ፣ የተጣሪዎችን ጥሪ እሰማለሁ። ስለዚህ ዱዓ ማድረግ ነው አራተኛው። አምስተኛው የሚያነሳሱ የሆኑ ነገሮችን ሁልጊዜ በአእምሯችን ላይ ማስቀመጥ አለብን።
ቁርአንን ለመቅራት የሚያነሳሱ ነገሮች ለምሳሌ እንውሰድና ምሳሌ ነው የምነግራችሁ። በጣም ብዙ የሚያነሳሱ ቁርአንን ለመቅራት የሚያነሳሱ ነገሮች አሉ። ሐፊዘል ቁርአን የውመል ቂያማ ላይ በሐፈዘው ልክ ነው ጀነት የሚሰጠው። ቁርአንን የሚቀራ ሰው፣ ቁርአንን ስንቀራ አሊፍ ላም ሚም ሐርፉን አልልም፣ አንድ ሐርፍ ነው አልልም ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف። አሊፍ ላም ሚም አንድ ሐርፍ አይደለም፣ እንደ ሶስት ሐርፍ ይያዛሉ። አንድ ሐርፍ ደግሞ 10 አጅር ይሰጠዋል። ከ10ም በላይ إلى أضعاف كثيرة፣ ከ10ም ከ70,000ም ከዛም በላይ የሆነ አጅር ይሰጠዋል ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እንደዚህ የሚያነሳሱ የሆኑ ነገሮችን ሁልጊዜ በአእምሯችን ላይ ካስቀመጥን ቁርአንን ለመቅራት ይገፋፋናል። ቁርአንን ስንት እስኪ አንድ ሰፍሐ ቁርአን ብንቀራ ስንት ሺህ ፊደሎች አሉ? በነዛ ፊደሎች ልክ የሆነ አጅር ሲሰጠን ምን ያክል ያስደስተናል? አያችሁ፣ ደስታችንን ያኔ እናየዋለን ማለት ነው። የኛ ችግር ምንድን ነው? ደሞዝን እያየን ካልሆነ ስራን አንሰራ። አላህ ስብሓነሁ ወተዓላ ምን ይለናል? إن تقرضوا الله፣ ለአላህ ካበደራችሁ፣ قرضا حسنا፣ መልካም የሆነችን ብድር ካበደራችሁ፣ የሚገርም ነው። ባንክ ቤት ብድርን ወለድ የሚደሰቱበት ሰዎች አሉ አይደል እንዴ? እኛ ደግሞ መልካም ስራችንን ለአላህ ስብሓነሁ ወተዓላ ካበደርን فيضاعفه لكم፣ ለእናንተ እጥፍ ድርብ አድርጎ ወለዱን ጨማምሮ ጨማምሮ ይሰጣችኋል። ቁርአንን ስንቀራ ማሰብ ያለብን ያንን ነው። ቁርአንን በቀራን ቁጥር ልንደሰትበት የሚገባ ነገር አለ። ያም ነገር ምንድነው? አንድ ፊደል 10 አጅር እንደምታመጣ፣ 10 ሐሰና እንደምታመጣ፣ ከ10 ሐሰና በላይ እንደ ንያችን መስተካከል ከዛ በላይም ታመጣለች። ከዚክሮች ሁሉ ትልቁ ዚክር ቁርአን ነው ራሱ። ስድስተኛው ደግሞ ኡስታዝን መምረጥ ነው። ኡስታዝ መምረጥ ይኖርብናል። ቁርአንን በምንቀራ ሰዓት እንደኛው የማይችል ሰውን አስቀራን ብለን ከምናስቸግረው በጣም ቁርአን ፈሲሕ የሆነ አቀራር የሚቀራን ሰው ጠጋ ብለን ልንቀራ ይገባል። ማሂር የሆነ ምርጥ አቀራርን የሚቀራ ኡስታዝ መርጠን ከሱ እውቀትን ልንቀስም ይገባል። ለዚህ ነው ዑለማዎችም ዒልም ኑር ነው፣ ኑር ደግሞ ከየት እንደሚወሰድ መታወቅ አለበት የሚሉት ለዚህ ነው። ዒልም ነው ቁርአን፣ ዒልም ደግሞ ኑር ነው። ኑር ነገር ደግሞ ከየት መውሰድ አለብን? ከጥሩ ነገር ነው ማምጣት የሚኖርብን ማለት ነው። ይሄንን ኑር የሆነን እውቀት ማለት ነው። ከምንም በላይ ደግሞ ቁርአን በትክክል የሚያስቀራን ኡስታዝ መርጠን ምንም መስዋዕትነት የሚያስከፍል ቢሆንም መስዋዕትነትን ከፍለን ቁርአንን ለመማር ኡስታዝ ጋር ጠጋ ማለት አለብን። ያ ኡስታዝ በተጅዊድ የሚያስተምር፣ ኢትቃን ያለው፣ ሲያስቀራ በግልጽ የሚገባ የሆነ አቀራርን የሚያስቀራ፣ ቴክኒክን የሚጠቀም ኡስታዝ ከሆነ እሱ ጋር ጠጋ ብለን ልንቀራ ይገባል።